አደጋ ላይ ብቻም አይደለም፣ ከፍተኛ የሆነ የትውልድ ጥፋት ላይ መድረሳችንን እናያለን። የሌላው ዓለም ለጥፋት የሚመቸውን ነገር እያመቻቸ ነበረ። ኖህ መርከብ እየሰራ ቆየ። ረጅሙን ሰዓት 120 ዓመት ሙሉ ሲዘጋጅ ቆየ። ከዛ በኋላ ኖህ ምንድን ነው ስሙ? ትርጉሙ ደግሞ ምንድን ነው ስንል ኖህ ማለት እረፍት ማለት ነው። ኖህ ኢየሱስ ክርስቶስ ምን አለ? ወደዚህ ሲመጣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ከእኔም ተማሩ እኔም አሳርፋችኋለሁ። ምን እላችኋለሁ? አሳርፋችኋለሁ አለና ኖህን መሰከረው። ኖህን እዚህ ጋር አመጣው። አሳርፋችኋለሁ። በኖህ ዘመን የነበረው ቃል ኖህን ይመራው ነበረ። መርከብ ስራ አለው፣ ሰራ። የጥፋት ውሃ እየዘለለ ሲመጣ እንዳይድንም እንዳያመልጥም ወደ ላይ እንዳይወጣ ከላይ ይዘንባል፣ ወደ ታች እንዳይሄድ ከታች እየሞላ ነው። መንሳፈፍ ሲጀምር የምድር ፍጥረታትን በሙሉ ይዞ ገባ። ኖህ በሰራው መርከብ እግዚአብሔር መርከቡን ዘጋለት። የዘጋው እግዚአብሔር ነው። መርከቡን ዝጋ አይደለም ያለው፣ ዘጋው። እግዚአብሔር ሲዘጋው ማንም አይከፍትም። እግዚአብሔር ምሕረቱን ያብዛልን። ተዘግቶብናል እኮ እድል ተዘግቶብናል። መኖር ተዘግቶብናል። ማሰብ ተዘግቶብናል። መናገር ተዘግቶብናል። ግን እንደ ኖህ መርከብ አይደለም የተዘጋብን። እኛ የተዘጋብን እንደ ጥፋት ውሃው ነው። እንደዛ ነው የተዘጋብን። እሱ ዘጋው። ከፍተኛ የሆነ ጥፋት አየለ፣ በረታ። የዘፋኞቹ ዓለም አበቃ። ምድሪቱ ሁሉ አበቃላት። ድንገት የመጣው ኃይል ይዞ ጥርግ አለ። እግዚአብሔር ጋር ሶስት ነገር አለ። ሳታስበው ጥፋት ይመጣል። ስለዚህ ምና ጠዋት ማታ ስትጸልይ ጥፋትን ለማቆም ነው እኮ የምንጸልየው። የሚመጣውን ጥፋት ካለመጸለይ የተነሳ ከጊዜ ወደ ጊዜ ችግር፣ ከጊዜ ወደ ጊዜ ጉስቁልና፣ ከጊዜ ወደ ጊዜ መከራ፣ ከጊዜ ወደ ጊዜ በረከተ ቢስነት እየጨመረ የመጣው ለሚመጣው የሚያስቡ አባቶች ማጣታችን ነው። ኖህ ለሚመጣው አሰበ አሰበ፣ አዘጋጀ፣ ትውልድ ውስጥ በዛ ውስጥ አስቀመጠ። እግዚአብሔር መርከቡን ዘጋለት። ያ ይጨፍር የነበረው፣ ይፈላሰፍ የነበረው፣ ሳይንስ እያለ እንደላቀቅ የነበረው፣ ይበላ ይጠጣ የነበረው ሁሉ አለቀ። ምድሪቱ ዋጠቻቸው። ምድር ዋጠው። በቃ አሁን ምን ቀረን እኛ? ከ60 ዓመት ወዲህ ያለው ትውልድ ምን የት ቦታ ነው በታሪካዊነት የሚታሰበው? እስቲ ፈልጉ። ከ60 ዓመት ወዲህ ያለነው አባቶች በምን ታሪክ ውስጥ ነው ያለፍነው? መቅሰፍት ስናይ አይደለም የምንኖረው። ቁጣ ስናይ አይደለም የምንኖረው። ትውልዳችንን ለሌላ ሰጠን። ትውልዳችን ሌላ ሆኖብን፣ ባህሪያችን አልፎም ተርፎ ሌላ ሆኖብን። ኖህ የሚመጣውን ጊዜ አየው። አባትነት የሚመጣውን ጊዜ ማየት ነው። እግዚአብሔር ከሁላችን ጋር ይሁን። አባትነት የሚመጣውን ማየት ነው። የሚመጣውን ሲያይ የሚመጣው ጥሩ አይደለም። ለትውልዱ አሰበ። አባትነት ለትውልድ ማሰብ ነው። አባትነት ለሚቀጥለው ቡራኬ ለማቆየት ከእግዚአብሔር ጋር መጣበቅ ነው። አባትነት ከሰማይ አምላክ ጋር መያያዝ ነው። እግዚአብሔርን ስለሰማ የሚመጣውን ቁጣ ዝም ያደርግለት ዘንድ መርከብ ሰራ። በዛ ውስጥ እንስሳቱን አተረፈ፣ አዕዋፋቱን አተረፈ አተረፈ። የሚያተርፍ አባት ይዘዝልን። አባታችን ኢየሱስ ክርስቶስ በኖህ በኩል ተገልጦ ትውልድ አተረፈ። የድንግል ማርያም ልጅ ኢየሱስ ክርስቶስ በኖህ በኩል መጥቶ ትውልድ አዳነ። ከዛ የምድር ኃይል ሰውን የምታጠፋ ሆነች። ምድሪቱ ያሉትን፣ ያረጁትን፣ የሸመገሉትን፣ ወጣቱን በሙሉ አጠፋች። በኖህ መርከብ የተረፈው ብቻ ዳነ። ስራ አለው፣ ሰራ፣ አዳነ። ማዳን ነው። ድሉ ሲጠፋው መስረቅ፣ መዝረፍ፣ መቀማት፣ መንጠቅ፣ መግደል፣ ይሄ እድሉን ያደርገዋል። እድላችን እንዲህ ነው። ታዲያ ዙሪያውን እየፈራን የምንኖር ትውልዶች እኮ ሆነናል። እግዚአብሔር ምሕረቱን ያብዛልን። ኖህ የቀደመውን የአባቶችን መንፈሳዊ ታሪክ ለሕይወት አቆየ፣ ሕይወትን አቆየ፣ ለሕይወት አቆየ። ከዛ ደግሞ በመቀጠል ስሙ ታሪካዊ ነው። ኖህ፣ ኑን የምትባለዋ በቁጥር 50 ናት። 50 የመንፈስ ቅዱስ ዕለት ነው። ጰራቅሊጦስ፣ የጰራቅሊጦስ ዕለት የመንፈስ ቅዱስን ሰዓት። 50 የነጻነት የኢዮቤልዩ ጊዜ 50 ዓመት ይከበራል። የሽልማት፣ የእርግና፣ የእርጅና፣ የሰማይ ሞገስ፣ ገጸ በረከት እንዲህ ነው። ኖህ መንፈስ ቅዱስ መጣና መድኃኒታችን ኢየሱስ ክርስቶስ በመንፈስ ቅዱስ ተጸንሶ በእመቤታችን በቅድስት ድንግል ማርያም በመንፈሳዊ ኃይልና ጸጋ በመንፈስ ቅዱስ ተባርካ ጽንሱ በማኅፀን ውስጥ ዘለለ አለች። የተባረከ ልጅ እሱ ሲመጣ ደግሞ ለብዙዎቹ መዳን የሚሆን የመንፈስ ቅዱስ ኖህ። ቅዱስ ዮሐንስ ዮሐናን ነው፣ ኑን አለበት። ስለዚህ የኖህ ስም ዘላለማዊ ኃይልና ክብር የእግዚአብሔር ህቡዕ ስም የተከተለው ነው። ሄት የምትባለዋ ደግሞ በቁጥር 8 ናት። በዕብራይስጡ በቁጥር 8፣ አንድ፣ ሁለት፣ ሶስት፣ አራት ብለን ስምንት ስምንት ሲሆን እግዚአብሔር በዚህ ስምንት በ8 ቁጥር ውስጥ ሕያውነት አለ። ትንሣኤ መቼ ነው? እሁድ አይደለም? እሁድ ሲሆን ከሰኞ እስከ እሁድ ስንት ነው? 8 ነው። ስነ ፍጥረትን የጀመረበት መቼ ነው? እሁድ ነው። እሁድ ትንሣኤም ነው። ሄት ሕይወት ማለት ነው። ኖህ እንግዲህ መንፈስ ቅዱስ፣ ሕይወት፣ ዘላለማዊነት፣ በረከት፣ ሞገስ፣ ጸጋ፣ ተስፋ፣ ራዕይ፣ መገለጥ እናም የመንግስተ ሰማያት ብርሃን ማለት ነው። በቃ ወደዛ የሚወስድ ስም ነው ኖህ። በስምንተኛው ቀን ግዝረት ለአብርሃም የተሰጠው ከኖህ ስም ወስዶ ነው። የኖህን መንፈሳዊ መለኮታዊ የአባቶች ምሪት ወደ ቃል ኪዳን ወሰደውና ስምህ ኖህ ነው። ኖህ ማለት እረፍት ማለት ነው። ወደ ግራ ስትነበብ ደግሞ ሄን ትሆናለች በዕብራይስጡ። ሄን ማለት ሞገስ ማለት ነው። እግዚአብሔር ማስተዋሉን ይስጠን።